ጤና ይስጥልኝ ተመልካቾቻችን፣ እንደምናላችሁ። የአልፋ ቴሌቪዥን ነው። የዕለት ዜናዎችን ነው ጀምረዋል። ከዜናዎቹ ጋር በቃል አለምራው ነኝ። ክቡራትና ክቡራን ተመልካቾቻችን፣ በዛሬው ዕለት የአውሮፓ ህብረት በትግራይ የተቋረጡ ፕሮጀክቶች እንዲጀመሩ ማሳሰቡን፣ የኢትዮጵያ መንግስትን በዚህ ጉዳይ ላይ እንደ ቅድመ ሁኔታ አልይዛቸውም ማለቱን፣ በሌላ ዜና ደግሞ የኢትዮጵያ ታላቁ ህዳሴ ግድብ ሁለተኛው ተርባይን ኤሌክትሪክ ማመንጨት መጀመሩና በሚቀጥለው አንድ ዓመት ከመንፈቅ ውስጥ ግድቡ ሙሉ ለሙሉ እንደሚጠናቀቅ መነገሩ እና ሌሎች ዜናዎችን ይዤላችኋለሁ። አብራችሁን እንድትቆዩ ጋብዛለሁ። የአውሮፓ ህብረት የውጭ ጉዳይ ፖሊሲ ዋና ኃላፊ ጆሴፍ ቦሬል የኢትዮጵያ መንግስት ለትግራይ የተቋረጡ መሰረታዊ አገልግሎቶችን ያለ ምንም መዘግየት እንደገና እንዲያስጀምር በትዊተር ገጻቸው ባሰፈሩት ሀተታ ጠቅሰዋል። ቦሬል ለትግራይ መሰረታዊ አገልግሎቶችን የማስቀጠል ጉዳይ የውይይት ቅድመ ሁኔታን የመቀበል ወይም አለመቀበል ጉዳይ ሳይሆን መንግስት ለራሱ ሕዝብ ማድረግ ያለበት ተቀዳሚ ግዴታው ነው በማለት ነው የጻፉት። ቦሬል መንግስትና ህወሓት አሁን ስለ ሰላም እያወሩ ቢሆንም ድምፅ አልባው ጦርነት ግን እንደቀጠለ ነው ብለዋል። ለሰላም ያለው እድል ጠባብ መሆኑን የጠቀሱት ቦሬል ተፋላሚ ወገኖች ለሰላም ቁርጠኝነታቸውን ማሳየት ያለባቸው ወሳኝ ሰዓት አሁን ነው ሲሉ ገልጸዋል። የኢትዮጵያ መንግስት በትግራይ መሰረታዊ አገልግሎቶችን መጀመር ለድርድር መንግስት በቅድመ ሁኔታ አያስቀምጥም ሲል ዛሬ በውጭ ጉዳይ ሚኒስትር በኩል ገልጿል። በሰሜን ኢትዮጵያ ክፍል የተፈጠረውን ግጭት ፖለቲካዊ መፍትሄ እንዲያገኝ የሰላም ድርድሩ ብቸኛ መፍትሄ ነው ሲሉ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር መለስ አለም ናቸው የተናገሩት። የኢትዮጵያ መንግስትም አቋም በአፍሪካ ህብረት አደራዳሪነት የተጀመረው የሰላም ጥረት እንዲቀጥል መሆኑን በማንሳት ተመሳሳይ ጥረት ተቀባይነት የለውም ሲሉ አክለዋል። የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛ የቀድሞ የናይጄሪያ ፕሬዚዳንት ኦሉሴጉን ኦባሳንጆ በአመቻችነት እንዲቀጥሉ የኢትዮጵያ መንግስት ፍላጎት ቢሆንም አስፈላጊ ከሆነ በአፍሪካ ህብረት አማካኝነት የሚደገፉ ከአፍሪካ ታዋቂ ሰዎች ቢጨመሩ ኢትዮጵያ አትቃወምም ብለዋል። አምባሳደር መለስ አለም በትግራይ የመሰረታዊ አገልግሎቶች መጀመር ለድርድሩ መንግስት በቅድመ ሁኔታ አያስቀምጠውም ሲሉም ተናግረዋል። ሆኖም አገልግሎቶችን ለማስጀመር ምክክርና ዝርዝር ውይይት ማድረግ ያስፈልጋል ሲሉ አምባሳደር መናገራቸውም ተሰምቷል። የዓለም አቀፍ ማህበረሰብ ተሳትፎን በተመለከተ መንግስት የራሱን አቋም ያለው ሲሆን የገንዘብ፣ የቴክኒክና የሎጂስቲክስ ድጋፍ ማድረግ እንዲችሉ ያበረታታል ብለዋል። ድርድሩ ግብ ላይ ግን ከአፍሪካ ህብረት ውጭ አንዳችም ተሳትፎ አይኖራቸውም ብለዋል። መንግስት ከአሁን በፊት ከወሰዳቸው የመተማመኛ ተግባራት መካከል ጦርነቱ እንዲቆምና ተጨባጭ ግጭት እንዳይፈጠር መከላከያ ወደ ትግራይ ክልል እንዳይገባ ማድረጉን፣ ተናጥላዊ የተኩስ አቁም ስምምነት እንዲሁም በእስር ላይ የነበሩ ፖለቲከኞችን ከእስር እንዲፈቱ ማድረጉን አምባሳደር መለስ አለም አስታውሰዋል። የጉራጌ ዞን ምክር ቤት በክልልነት የመደራጀት ውሳኔን አጸናም። በዛሬው ዕለት ስብሰባውን ያደረገው በደቡብ ብሔር ብሔረሰቦችና ሕዝቦች ክልል ውስጥ የሚገኘው የጉራጌ ዞን ምክር ቤት ከሌሎች ዞኖችና ልዩ ወረዳዎች ጋር በክላስተር ለመደራጀት የቀረበውን ውሳኔ ሀሳብ በአብላጫ ድምፅ ውድቅ አድርጎታል። በዛሬው ስብሰባው የጉራጌ ዞን በደቡብ ክልል ስር ከሚገኙ ሌሎች አራት ዞኖች ጋርና አንድ ልዩ ወረዳ ጋር በአንድነት የጋራ ክልል ለመመስረት የቀረበውን የውሳኔ ሀሳብ 52 የምክር ቤት አባላት ተቃውሞታል። 97 አባላት ያሉት የጉራጌ ምክር ቤት ስድስቱ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ ተመራጮች ሲሆኑ ቀሪዎቹ የምክር ቤት አባላት ገዢው ብልጽግና ፓርቲን የሚወክሉ ናቸው። ከሳምንት በፊት ጉባኤያቸውን ባካሄዱት የደቡብ ክልል ዞኖችና ልዩ ወረዳዎች ምክር ቤቶች ዋነኛ አጀንዳ የነበረው በገዢው ፓርቲ የቀረበው አዲስ የክልል አደረጃጀት ነበረ። ገዢው ብልጽግና ፓርቲ የደቡብ ክልል ለሁለት የሚከፍል አዲስ የአደረጃጀት ውሳኔ ሀሳብ አቅርቦ 10 ዞኖችና ስድስት ልዩ ወረዳዎች በየምክር ቤቶቻቸው ይህንን አጽድቀዋል። ይህንን ተከትሎም የየምክር ቤቶቹ አፈ ጉባኤዎች ይህንን ውሳኔ ባለፈው ሳምንት ሐሙስ ሐምሌ 28 2014 ዓ.ም ለፌዴሬሽን ምክር ቤት አስገብተዋል። ነገር ግን በዚሁ የደቡብ ክልል ስር የሚገኘው ጉራጌ ዞን እስካሁን ድረስ የምክር ቤት ስብሰባውን ሳያደርግ ቆይቶ ነበረ። በአዲሱ አደረጃጀት የወላይታ፣ የጌዲዮ፣ ጋሞ፣ ጎፋ እንዲሁም የደቡብ ኦሞና ኮንሶ ዞኖች እንዲሁም የአማሮና ባስኬቶ፣ ቡርጂና ደራሼ እንዲሁም አሌ ልዩ ወረዳዎች ምክር ቤቶቻቸው በአንድ አደረጃጀት ይካተታሉ። ሁለተኛው ክልል በጋራ ለመመስረት የወሰኑት ደግሞ ሀዲያ፣ ስልጤ፣ ሀላባ፣ ከምባታና ጠምባሮ ዞኖች እንዲሁም የየም ልዩ ወረዳዎች ናቸው። ባልደራስ ከ2 ሳምንት በኋላ በሚያካሄደው ጠቅላላ ጉባኤ የእስክንድር ነጋን ተተኪ ሊመርጥ ነው ተብሏል። ባልደራስ ለእውነተኛና ዲሞክራሲ ፓርቲ በመጪው ነሐሴ 22 2014 በሚያካሄደው ጠቅላላ ጉባኤ የፓርቲ ፕሬዚዳንት አቶ እስክንድር ነጋን ለመተካት ምርጫ እንደሚያደርግ የኢትዮጵያ ኢንሳይደር ምንጮች ገልጸውለታል። ምርጫ ቦርድ ፓርቲውን ጠቅላላ ጉባኤ እንዲያካሂድ የደረሰው መረጃ የለም ብሏል። በሌላ በኩል የፓርቲው ስራ አስፈጻሚ ኮሚቴ አቶ እስክንድር ነጋ ዛሬ በባልደራስ ይፋዊ የማህበራዊ ትስስር ገጽ ላይ ያስተላለፉትን መልእክትና የፓርቲውን የወደፊት አካሄድ በተመለከተ ነገ ውይይት እንደሚያደርግ የፓርቲ ምንጮች አስታውቀዋል። ስማቸው እንዲጠቀስ ያልፈለጉ አንድ የፓርቲ ስራ አስፈጻሚ ኮሚቴ አባል ለኢትዮጵያ ኢንሳይደር እንደተናገሩት አቶ እስክንድር ነጋ ከፓርቲው ጋር ግንኙነታቸውን ያቆሙት ከ2 ሳምንት በፊት ነው።
ዛሬ ሐሙስ በፓርቲው የማህበራዊ ትስስር ገጽ ላይ የተላለፈው መልእክትም ሰሜን አሜሪካ የሚገኘው የባልደራስ ድጋፍ ሰጪ ኮሚቴ በኩል እንጂ አዲስ አበባ ከሚገኘው ዋናው ጽሕፈት ቤት እየወጣ እንዳልሆነ ጠቁመዋል። አቶ እስክንድር ከሐምሌ 16 2000 ዓ.ም ጀምሮ ቢሮ አይገባም ነበር፣ ስልክም አያነሳም። ግንኙነት ያለውም ከሰሜን አሜሪካ ድጋፍ ሰጪ ኮሚቴ ጋር ነው እንጂ ከእኛ ጋር ግንኙነት ያቆመው ሐምሌ 16 ነው ብለዋል። ስለ ደህንነቱ የምናውቀው ከሰሜን አሜሪካ በምናገኘው መረጃ ነው ሲሉ የባልደራስ ስራ አስፈጻሚ ኮሚቴ አባሉ ስለ ፕሬዚዳንቱ የሚያውቁትን ተናግረዋል። በባልደራስ ማህበራዊ ትስስር ገጽ የተሰራጨው መልእክት የፓርቲው ስራ አስፈጻሚ ያስተላለፈው አይደለም ያሉት እኚሁ አመራር፣ የፓርቲው ስራ አስፈጻሚ ኮሚቴ ዛሬ በወጣው መግለጫ ላይ በእስክንድር ጉዳይ ላይ እና አካሄዳችን እንዴት ነው የሚሆነው በሚለው ጉዳይ ላይ ውይይት ያደርጋል ብሏል። የፓርቲ ምክትል ፕሬዚዳንት አቶ አምሃ ዳኘው ስራ አስፈጻሚ ኮሚቴው ነገ በጉዳዩ ላይ እንዲወያይ ለኢትዮጵያ ኢንሳይደር አረጋግጠዋል ነው የተባለው። ታላቁ የኢትዮጵያ ህዳሴ ግድብ ግንባታ 83.3% መድረሱ ተሰምቷል። የታላቁ ህዳሴ ግድብ ግንባታ ስራ ወደ 83.3% መድረሱን የግድቡ ስራ አስኪያጅ ኢንጂነር ክፍሌ ሆሮ ተናገሩ። ስራ አስኪያጁ ይህንን ያሉት የግድቡ ሁለተኛ ኤሌክትሪክ ኃይል ማመንጫ ተርባይን ኃይል የማመንጨት ስራ ለማስጀመር በተካሄደ ስነስርዓት ላይ ነው። ግንባታው ከተጀመረ 10 ዓመታት ያስቆጠረው ታላቁ የኢትዮጵያ ህዳሴ ግድብ አብዛኛው የግንባታ ስራው ወደ መጠናቀቁ የተቃረበ ሲሆን ባለፈው የካቲት ወር የመጀመሪያ የኃይል ማመንጨት ስራውን መጀመሩ ይታወሳል። ባለፉት 2 ዓመታት ሁለት ዙር የውሃ ሙሌት አካሂዶ ሶስተኛው ዙር የውሃ ሙሌት በዚህ ወር ያካሂዳል ተብሎ ሲጠበቅ ነው ሁለተኛው የኤሌክትሪክ ኃይል ማመንጫ ተርባይን ስራ መጀመሩ የተገለጸው። በዚህ ስነ ስርዓት ላይ ጠቅላይ ሚኒስትር ዶክተር አብይ አህመድ፣ ፕሬዚዳንት ሳህለወርቅ ዘውዴና ሌሎች ከፍተኛ የኢትዮጵያ መንግስት ከፍተኛ ባለስልጣናት ግድቡ በሚገኝበት ቤኒሻንጉል ጉሙዝ ክልል ጉባ ውስጥ ተገኝተዋል። በስነ ስርዓቱ ላይ የግድቡ ግንባታ ስራ አስኪያጅ የሆኑት ኢንጂነር ክፍሌ ሆሮ እንደተናገሩት የግድቡ የሲቪል ስራዎች ግንባታ 95% መጠናቀቁን ተናግረዋል። እንዲሁም በግድቡ ኤሌክትሪክ ሜካኒካል ስራዎች ግንባታና ተከላ ወደ 61% ከፍ ማለቱንና የውሃ ማስተላለፊያ የብረታ ብረት ስራዎች ደግሞ 73% መድረሳቸው ተሰምቷል። በዚህ ዓመት ከሲቪል ስራው በተጨማሪ በሜካኒካል ዘርፍ ተይዘው ከነበሩ እቅዶች መካከል በሁለት ተርባይኖችና ጄኔሬተር ኃይል ማመንጨት ስራው መከናወኑን አመልክተው unit 9 አሁን ደግሞ unit 10 የተባሉ ተርባይኖች ኃይል ማመንጨት ጀምረዋል ብለዋል። ስራ አስኪያጁ ጨምረውም ቀደም ባሉት ዓመታት ግድቡን እስከ 145 ሜትር ከፍ ማድረግ ሁለት የውሃ ሙሌቶችን መከናወናቸውንና በተያዘው እቅድ መሰረትም ሶስተኛው ሙሌት እየተከናወነ መሆኑን ተናግረዋል። በአሁኑ ወቅት የታላቁ ህዳሴ ግድብ ግንባታ ስራ 83.3% መድረሱን ያመለከቱት ኢንጂነር ክፍሌ ሆሮም ቀሪ ስራዎቹ በመጪዎቹ 2 ዓመታት ተኩል ውስጥ ለማጠናቀቅ እቅድ እንዳለ ገልጸዋል። ዛሬ ኃይል የጀመረው የግድቡ ሁለተኛ ተርባይን unit 9 የተባለው ሲሆን 270 ሜጋዋት የኤሌክትሪክ ኃይል የማመንጨት አቅም አለው ተብሏል። ፕሮፌሰር መረራ ጉዲና የኬንያ ምርጫ በአፍሪካ ፍትሐዊ ምርጫ ማካሄድ ይቻላል የሚል እምነት አሳድሮብኛል አሉ። ኬንያ ምርጫ በአፍሪካ ፍትሐዊ ምርጫ ማካሄድ ይቻላል የሚል እምነት አሳድሮብኛል ያሉት ፕሮፌሰሩ ምርጫውን ለመታዘብ በናይሮቢ ተገኝተው በሰጡት መግለጫ ነው። የኬንያን ፕሬዝዳንታዊ ምርጫ ለመታዘብ በሀገሪቱ የሚገኙት ጉምቱ ፖለቲከኛም ፕሮፌሰር መረራ ጉዲና ምርጫ በአፍሪካ ነፃና ፍትሐዊ ምርጫ ማካሄድ ይቻላል የሚል እምነት እንዲያድር እንዳደረገባቸው ለቢቢሲ ገልጸዋል። ፕሮፌሰር መረራ ጉዲና ከቢቢሲ ጋር በናይሮቢ ውስጥ በነበራቸው አጭር ቆይታ በኬንያ ስለታዘቡት ምርጫም ያላቸውን ምልከታ ከኢትዮጵያ እያነጻጸሩ እንዲሁም ስለ ሀገራቸው ወቅታዊ ሁኔታ ተጠይቀው መልስ ሰጥተዋል። ጠንካራ ፉክክር እያስተናገደ የሚገኘው የኬንያ ፕሬዝዳንታዊ ምርጫ ለመታዘብ የቀድሞ የኢፌዴሪ ፕሬዝዳንት ዶክተር ሙላቱ ተሾመና የቀድሞ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ በምስራቅ አፍሪካዊቱ ሀገር ይገኛሉ። ታዲያ ፕሮፌሰር መረራ ጉዲና የኬንያ ምርጫ ከኢትዮጵያ አንጻር እጅግ ዲሞክራሲያዊና ገለልተኛነት ያለው ነው ብለዋል። ኢትዮጵያም ከኬንያ ብዙ ልምዶች ልታገኝ እንደምትችል ነው የተረዱትም። ፕሮፌሰር መረራ ጉዲና በኢትዮጵያ ፖለቲካ ውስጥ ተሳትፏቸው ረጅም ቢሆንም በብልጽግና አፋኝነት ምክንያት ፓርቲያቸው ባለፈው ምርጫ ሳይሳተፍ መቅረቱን በተደጋጋሚ ያነሳሉ። ቻይና በዩክሬን ለተፈጠረው ቀውስ ዋነኛ ቀስቃሽ አሜሪካ ናት አለች። በታይዋን ጉዳይ ከአሜሪካ ጋር መካረር ውስጥ የገባችው ቻይና በዩክሬን ለተፈጠረው ቀውስ ዋነኛ ቀስቃሿ አሜሪካ ናት ስትል መግለጫ ሰጥታለች። በሞስኮ የቻይና አምባሳደር ዣንግ ሃንዊ ረቡዕ ታትሞ ከወጣው የሩሲያ መንግስት የዜና ወኪል ጋር ባደረጉት ቃለ ምልልስ ዋሽንግተን በኔቶ የመከላከያ ህብረት በተደጋጋሚ መስፋፋት በማድረግ እና ዩክሬንን ከአውሮፓ ህብረት ጋር ለማስማማት ለሚፈልጉት ኃይሎች ድጋፍ በመስጠት ሩሲያ ወደ ጥግ እየገፋች ነው ማለት ከሰዋል። አምባሳደር ዣንግ ዋሽንግተን የዩክሬን ቀውስ ዋና አነሳሽ እና ቀስቃሽ ናት። አሁንም በሩሲያ ላይ ከዚህ በፊት ታይቶ የማይታወቅ አጠቃላይ ማዕቀብ መጣልንና ለዩክሬን የጦር መሳሪያና ወታደራዊ ቁሳቁስ ማቅረብ ቀጥላበታለች ሲሉ መናገራቸውን ኤኤፍፒ ጨምሮ ዘግቧል። የእነሱ ወይም አሜሪካን የመጨረሻ ግባቸው ሩሲያን በተራዘመ ጦርነትና በማዕቀብ ማዳከም ነውም ብለዋል።
የሩሲያ ፕሬዝዳንት ቭላዲሚር ፑቲን በየካቲት ወር ወደ ቤጂንግ ተጉዘው ከቻይና አቻቸው ሺ ጂንፒንግ ጋር ባደረጉት ንግግርና ምክክር በሀገራቱ መካከል ገደብ የለሽ አጋርነት እንዲኖር መስማማታቸው የሚታወስ ነው። የሀገራቱን ወቅታዊ ግንኙነት በተመለከተ የተጠየቁት አምባሳደር ዣንግም የሲኖ ሩሲያን ግንኙነት በታሪክ ውስጥ እጅግ በጣም ጥሩ በሚባል ደረጃ ላይ ይገኛል ብለዋል። የቻይናው ፕሬዝዳንት ሺ ጂንፒንግ ሀገራቸው የሩሲያ ሉዓላዊነትና ደህንነት እንደምትደግፍ ከሩሲያው ፕሬዝዳንት ቭላዲሚር ፑቲን ጋር በነበራቸው የስልክ ውይይት በቅርቡ መግለጻቸው አይዘነጋም። ቤጂንግ በሁለቱ ሀገራት መካከል ያለውን ስትራቴጂካዊ አጋርነት ለማጠናከር ፈቃደኛ ነች ነበር ያሉት ዥም፣ የሩሲያና የቻይና ወዳጅነት የ21ኛው ክፍለ ዘመን የትብብር ምሳሌ መሆኑን ፕሬዚዳንት ፑቲን ከወራት በፊት ከቻይና አቻቸው ጋር በነበራቸው የበይነ መረብ ውይይት መናገራቸው የሚታወስ ነው። ሀገራቱ በወታደራዊ፣ በቴክኖሎጂ፣ በጠፈር ሳይንስ፣ ንግድና ኢንቨስትመንት ጨምሮ በሌሎች ሁለትዮሽ ዓለም አቀፋዊ አጀንዳዎች ዙሪያም በጋራ እንደሚሰሩ ይታወቃል። ላቲቪያ ሩሲያን በሽብርተኝነት መፈረጇ ዓለምን እያነጋገረ ነው። የሀገሪቱ ፓርላማ ዛሬ እንደወሰነው ከሆነ በፕሬዝዳንት ፑቲን የሚመራው የሩሲያ መንግስት በሽብርተኝነት ፈርጇል። ከ2 ሚሊዮን ያልበለጠ ሕዝብ ያላት ላቲቪያ የሩሲያና ቤላሩስ ዜግነት ያላቸው መንገደኞች በአውሮፓ ሀገራት እንዲዘዋወሩ የሚፈቅደውን የሸንገን ቪዛን እንዳይጠቀሙ እገዳ መጣሏም ሮይተርስ ዘግቧል። ሩሲያ በዩክሬን ዜጎች ላይ የሰብአዊ መብት ጥሰት እያደረሰች ነው በሚል የምትከሰው ላቲቪያ ሁሉም የአውሮፓ ሀገራት በሩሲያ ላይ ተመሳሳይ ማዕቀብ እንዲጥሉ ጥሪ አቅርባለች። ሌላኛዋ የቀድሞ የሶቪየት ህብረት አንድ አካል የነበረችው ኢስቶኒያም ድንበሯን ለሩሲያ ዜጎች የዘጋች ሲሆን ምክንያቷ ደግሞ ሩሲያ በዩክሬን ላይ ወረራና በዜጎቿ ላይ ስቃይ እያደረሰች ነው በሚል ነው። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ነበር ከ6 ወራት በፊት ከሩሲያ ጋር ወደ ጦርነት የገቡት። በዚህም ጦርነት ምክንያት የዓለም የምግብና ነዳጅ ዋጋ ያሻቀበ ሲሆን ከ10 ሚሊዮን በላይ ዩክሬናውያን ደግሞ ወደ ጎረቤት ሀገራት መሰደዳቸውን ተመድ ከሰሞኑ ሪፖርት ማድረጉ ይታወሳል። ታዲያ ላቲቪያ ሩሲያንና የሩሲያ መሪዎችን በሽብርተኝነት የፈረጀች የመጀመሪያ ሀገር ሆናለች። ተመልካቾቻችን፣ የዛሬ ዜናዎቻችን እነዚህ ነበሩ። ከዜናዎች ጋር ቆይታ ያደረኩት በቃሉ አለምራው ነኝ። መልካም ጊዜ እመኛለሁ።